ሰይፉ በኢቢኤስ የበዓል ልዩ የመዝናኛ ዝግጅታችን እንደቀጠለ ነው። ደስ የሚል ቤተሰብ እዚህ ጋብዤላችኋለሁ። ይህ ቤተሰብ የማን ቤተሰብ ይሆን? ይኸው እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ኢህሳን፣ ሰብሪን፣ ዊሳም ምን ማለት ነው?
ዊሳም መልክ በቃኝ በአረብኛ፣ ኒሻንም ይሆናል። ኒሻን ማለት ኒሻን ነው።
ሽልማት።
አዎ፣ መልክ በቃኝ ማለት ነው።
በቃ መልክ በጣም ደስ የሚል ቤተሰብ ነው።
አዎ፣
የመጀመሪያ ልጅህ ዊሳም
ዊሳም ነው።
በስንት ዓመት ነው የወለድከው?
እኔ 19 ተኩል 20 ዓመቴ።
20 ዓመት። ኦ፣ ሰብሪንስ ሁለተኛ ልጅ ነች። በነገራችን ላይ እንደው በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም ልጆቹን አስተምሮ ለወግ ለማዕረግ እያበቃ በጣም መልካም አባት ነውና እንዴ ለአባታችን አይገባውም እንዴ? በጣም የሀረሪ ሰርግ ያለ ሂሳም አይደምቅም አይደል እንዴ?
እንግዲህ ያው ይላሉ
በየቦታው አለ።
አለው። ያው እኔ አላውቀውም እንግዲህ
ስንት አልበም አለ አሁን?
እስካሁን አንድ አራት አምስት ስድስት።
ኢትዮጵያ የሚል ዘፈን አለ። በጣም እኮ ተወዳጅ ሀረሪያ በጣም አሁን ድረስ በመገናኛ ብዙኃን በጣም ይተላለፋል።
ሀረሪያ። አዎ። ታስታውሳለህ? እሱ ነገር መጀመሪያ ከመለቀቁ በፊት አውዲዮን የለቀቀው ማን እንደሆነ? ለአንተ ነበር የለቀቁት።
አዎ ብዙ ጊዜ ነጠላ ዜማ በመጀመሪያ ይደወላል። ቤተሰብ ነኝ እኮ እኔም አይደል እንዴ?
እንዲያው ኢብሻ።
በዲዛይኑ ዓለም በጎን በኩል ተምረሽ ተመረቅሽ።
አዎ፣ በዲዛይኑ ተመርቄያለሁ።
መደበኛው ትምህርትም ደግሞ አለ። ምንድን ነው እሱ ሲያልቅ የምትሆኚው?
አዎ፣ clinical pharmacy። Clinical pharmacy ነው እየጠና ያለሁት አሁን። አሁን ተቋርጦ ነው እንጂ ያው ስጨርስ clinical pharmacy ነው።
ዊሳምስ?
እኔ አሁን አራተኛ ዓመት የ civil engineering ተማሪ ነኝ። ያው በኮሮና ምክንያት ተቋርጧል።
መቼም ኮሮና የዘንድሮውን ጾም ለየት እንዲል አድርጎታል። እንዴት አሳልፋችሁ?
እኔ ያው የተወሰነ ግማሽ እዛ ድሬዳዋ ዩኒቨርሲቲ ነው የምማረው። እዛ አክስቴ ጋር ነበርኩኝ። ከግማሽ በኋላ ነው እዚህ የመጣሁት እና ያው ስግደትም ምንም ቤት ውስጥ ነበር ስንሰግድ ነበር። አንድ ላይ ተሰብስበን ነበር የምንሰግደው።
ኦ ሳብሪንስ?
የኛም ያው በዚህ በኮሮና ምክንያት ሰላትም የለም፣ ዘመድ ዚያራ ማድረጉ ምንም ምንም የለም። አሁን ያው ቤት ውስጥ ከ family ጋር ነው ያሳለፍኩት።
እንደው ስለ አባታችሁ ልጠይቃችሁ፣ እስከ ዛሬ ድረስ ያልነገራችሁ ምን አይነት ሰው ነው ቤት ውስጥ? ምክንያቱም ወዳጄ ነው፣ ውጭ አገኘዋለሁ። አንዳንዴ እኮ ቤትና ውጭ የሚለያይ አባት አለና እንደዛ ነው ወይ? ሳይሰማ ንገሩ።
አይ ያዛው ጆሮን።
አዎ ያዝ። ምን አይነት አባት ነው?
አይ daddy በጣም ተግባቢ ነው። ልክ እንደ በቃ እንደ አንተ እንደምትቀርበው ነው ገባ። በጣም ቁጡ ምናምን ነገር አይደለም። አንዳንድ ጊዜ ያው መቆጣት ካለበት ከአንድ family ውስጥ አለ አይደል ቁጡ፣ እንደዛ አይደለም።
አዎ
በጣም ተግባቢ ነው ከኛ ጋር ምናምን ነገር በጣም ደስ የሚል አባት ነው። እኔ
ምክንያቱም እያየው ነበር ፎቶ፣ ለምሳሌ ሰባት ልጆች ወልደሃል። ሰባት ልጆች ወልደህ እንግዲህ ለቁም ነገርም እየበቁ ነው፣ እያስተማርክ ነው። አንዳንዴ ከዘፈን ዘፈን መምረጥ ሊከብድ ይችላል።
አዎ።
ከልጅ ልጅ ምረጥ ቢባል በጣም ላንተ favorite በጣም የምትወደው ማንን ነው? እስኪ ዝም ብለህ ንገረኝ እስኪ ከሁለቱ።
ከሁለቱ ነው ከሰባቱ?
ከሰባቱ። እሺ
ከሰባቱ ያው ምንጊዜም የመጨረሻ እኮ ትንሾች ደስ ይላሉ።
ትንሽ አዎ።
ትንሾች በጣም ደስ ይላሉ።
ስለዚህ መጨረሻ እንደውም በፎቶ ላሳይ፣ እሷን ነው።
አዎ ትንሿ እሷም ማለት ነው።
ማነው ስሟ?
ሰልዋ።
ሰሎ ምን ማለት ነው?
ሰልዋ የጀነት ምግብ ነው። ቁርአን ላይ ያለ ስም ነው።
ከተገናኘን አይቀር በዓል ነውና እንደ ሰዎች ቤታቸው ውስጥ ፈታ ብለው ነው የሚያዩን። የቤተሰብ ጨዋታ ለምን አንጫወትም? ትስማማላችሁ?
አዎ እንስማማለን።
ዊሳም እንዴት ነው? ችግር የለውም አይደል?
ችግር የለውም።
ለአባት ፈታኝ ጥያቄ ነው፣ ግን አንዱን መመለስ ወይም ደግሞ አንዱን መምረጥ ግድ ይላል።
እሺ ችግር የለም።
ችግር የለም አይደለ? ከሁለቱ ልጆችህ ስልክ ላይ ብዙ ሰዓት የሚያጠፋው ማን ነው? ቤት ነው የምታዩት ውጤቱን። ከሁለቱ ልጆች ቴሌቪዥን በጣም የሚወድ? 2-0። እስካሁን እንግዲህ ውጤቱ እንደቀጠለ ነው።
ከሁለቱ ልጆችህ ሰቃይ ተማሪ 2-1 ሆኗል። ከሁለቱ ልጆችህ ምግብ የሚወድ? ይሄን ወድጄዋለሁ። ከሁለቱ ልጆችህ ኳስ በጣም የሚወድ? አዎ። ከሁለቱ ልጆችህ ገንዘብ በጣም የሚያጠፋ ጠያቂ?
ለ balance ነው።
በጣም አዎ፣ ይሄን ወድጄዋለሁ። ይሄን ውጤት እዛው ነው የምታዩት። ከሁለቱ ልጆችህ በጣም የሚያበሳጭ? እንደ ሶስተኛ ልጅ ውጤቱ በጣም ደስ ይላል። እኔም አልተቻልኩም።
አሪፍ ነው አይደል?
ከሁለቱ ልጆችህ ማን ነው የበላበትን የሚያጥብ? ኦ፣ ይሄን ወድጄዋለሁ። ከሁለቱ ልጆችህ በጣም ገንዘብ ቆጣቢ ቆጣቢ ናቸው። ኦ፣ ከሁለቱ ልጆችህ ማን ይመስልሃል በወግ በማዕረግ አያት ቀድሞ የሚያደርግህ?
ይሄ ትንሽ ይከብዳል።
አንዱን መምረጥ ግን ግድ ይላል።
ሁለቱም ያው እዛ ላይ አስቦ ስለማያውቁ ትንሽ ያው
ወግ ማዕረግ የሚለው ቃል አለ። ከሁለቱ ልጆችህ ማን ነው ብዙ ቋንቋ የሚችል?
Equal።
ብዙ አዎ፣ እኩል ናቸው።
እኩል ናቸው።
ምን ምን ይችላሉ ቋንቋ? ምን አስተምራቸው?
ያው ሐረሪ፣ አማርኛ በሀገራችን ውስጥ ማለት ነው። ሌላ ያው አረብኛና እንግሊዝኛ። አረብኛ ያው ሞክራሉ ሙሉ እንትን ባይሉ፣ ያው እንግሊዝኛ የትምህርታቸው እንትን ነው።
ስለዚህ እንግዲህ ባለው ቋንቋ ሁለቱም ተመሳሳይ ደረጃ ላይ ነው ያሉት።
አዎ።
እኔ እበልጣታለሁ።
ስለዚህ እንዲህ ነው መልሱ። አንድ ትበልጣለህ።
አዎ፣
በምን?
በምን?
ግቢ ከገባው ጀምሮ ኦሮምኛ ትንሽ።
ኦ akkam nagaa?
አዎ፣ አሁን በደንብ ሰማከም ነገ።
Waaqayyo beeka። Waaqayyo beeka ማለት አምላክ ያውቃል ነው።
ሶማልኛ
Waaqayyo beeka
አይ ትንሽ ትንሽ ነው።
የመቻል ነገር ነው።
ትንሽ ትንሽ አዎ።
ትንሿ
እሰማለሁ ነው አሁን።
ና።
የመስማት ደረጃ ላይ ነው። ከዛ Waaqayyo beeka ደስ ይላል። እንደው ከበዓሉ ጋር አብሮ ይሄዳል።
አዎ፣ እሷም ይሄኔ ትለምድ ነበር። ያኔ ትንሽ የሀገር ሁኔታ እንትን ስለነበር ጅማ ነበር የደረሳት።
አይ እኔ እሰማለሁ።
ትሰሚያለሽ።
አዎ።
ስለዚህ በዚህ የማይበላለጡማ። ስለዚህ ከሁለቱ እንዲህ ነው መልሱ መሆን ያለበት።
አንበላለጥም፣ እኩል ነን።
አዎ እንዲህ ነው መሆን ያለበት።
አዎ ማን ነው ብዙ ቋንቋ የሚችል? በነገራችን ላይ ቴሌቪዥን ላይ የሚተላለፍ አንድ ማስታወቂያ አየሁኝና በሙሉ ቤተሰብ የተሰራ ነው ስለ ኮሮና አስከፊነት።
አዎ እሱ ብቻ የለም፣ እሱ ድሬዳዋ ነበር።
ኦ ምን ነው? ኦ
የባለቤቴ እህት አክስቱ አለች እዛ አለቀውም ብላ እዛ ይዛው ነበር።
እሺ፣
በጣም ትወደዋለች። በመከራ ነው የመጣው እና ያንን ማስታወቂያ ስንሰራው አጋጣሚ እሷ አልነበረም።
ሙሉ ቤተሰቡ ስለ ኮሮና አስከፊነት ነው እንደውም ማስታወቂያውን አይተነው እንመለስ።
ይቻላል።
أشهد أن لا إله إلا الله.
صلاة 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 ጠበል ምንታ ማለቱ መንታ
ሚንታ አባ ሚና በለን።
አፌት ቀብ ስንተኛች አቂ ሐኪማች ዲን የቀዳች ምን ተዛዩና ይላይ መስጊድ ነው ሁሉም ሩህ ቆቆ ቀይሕሮ ባማ እንተ ተምዝ ነው خلاص يموش على يبات كتنينا لمدى فوقه هاي حفل خلاص قفل. لا إله. الله أكبر الله أكبر الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله.
ሆጂ ዝኸሼው የትፍራር ዛል የኽኒማም።
هي قسي وقتي نتماجما.
ኑዴዩ ሐረቃች ባህ ጊሹ መረሌ ሆጅነት ቄረህ መሳመዋረግ።
روح قهو قهرو.
ተሊሽነት ቂመት ኪፍል ዛልንታ ዝጊሽ ቢርና ቢላ እሱ ፋይዳም ዘሌላንታ።
Wow በጣም ደስ ይላል። በሀረሪ ቋንቋ ነው።
አዎ ባህሪ ቋንቋ ነው ይሄ ነገሩ። እንዴት መሰለ፣ አባወራ ይወጣል ለስራ ብዙ ጊዜ አሁን ስናይ ማለት ነው። ቤት ስገብ ተብሏል። መስጊድ ለምንድን ነው የቀረው? እንዳይጠጋጉ ነው። ቤት እንደገባ ተጠጋግቶ እንትን ካለ ትንሽ አስቸጋሪ ነው። ለልጆቹም ያው ወጣ ገባ ስለሚሉ ቤትም ቢሆን ያው ሰላታችሁን ጸሎታችሁን በርቀት አድርጉ ነው። እና ሰሞኑን ያው ተቀባብለናል። ያው ጾሙን ታውቃለህ አይደለ?
አዎ ከክርስትና ወደ እስልምናው አዎ፣ በሁለቱም ተወጥሯል።
ከዛ ወደዚህ ወደ እስልምና ተቀባብለን ነው ተወጥረን የያዝነው። እንግዲህ የሃይማኖት አባቶች እያስተማሩ ነው። ብዙ ትምህርት እየተማርን ያለ ነው። ስለዚህ ብዙ ነገሮች ስትሰማ እዛ ላይ ያንን ነገር በተግባር ላይ ማዋል ደግሞ የኛ ፋንታ ስለሆነ እኛም ያው ልጆች ያው መዋለ ሕጻናት አንተ ጋር ነው ያለው በሚለው ነው መሰለኝ እኔ ጋር ጠቆመና በዛ ሁኔታ ያንን ሰራ ነው።
ደስ ይላል። ሙሉ ቤተሰብ እንግዲህ ከኮሮና ጋር በተገናኘ እንጠንቀቅ ነው መልእክቱ።
አዎ አዎ
ከዚህ አንጻር እንደው እያየው ነበር። አሁን ወደፊት የሕክምናው ሙያ ነው በጣም አንቺን የሚስብሽ ወይንስ የዲዛይኑ? ምክንያቱም ፎቶዎች ላሳይሽ፣ እነዚህ ፎቶዎች አንቺ ዲዛይን ያደረግሻቸው ልብሶች ናቸው።
አዎ
በጣም ደስ ይላል። የትኛው የሚመስጥሽ ይመስልሻል? ማለት የትኛውን መንገድ ይበልጥ የምትከተይ?
ከባድ ነው በጣም። ያው major ኤ እኔ clinical pharmacy ነው። ያው ጎን ለጎን ግን ይሄኛውንም አልተውም። ይሄንም ያሳደግኩ እሄዳለሁ፣ በዛኛውም እየሰራሁ እሄዳለሁ። ያው አይጋጭም፣ ሁለቱም አይጋጭም።
አይገጭም።
ለዛ ፋሽኑን እያስኬድኩኝ በዚህ በኩል በዚህ በኩል የሕክምና እንትን እያስኬድኩኝ እሄዳለሁ።
ሁለቱንም እኩል ማስኬድ ነው በይ፣ ምንም ችግር የለውም።
አዎ ምንም ችግር የለውም።
ዊዛምስ እንዴት ነው?
ያው ለጊዜው ትምህርት ላይ ነው ያለሁት። Civil engineering በጣም ወደው እንትን ነው። እዛ እሱን እየተማርኩ ነው ያለሁት። ያው ከተማርኩ በኋላም እሰራበታለሁ። Maybe ደግሞ ሌላ ነገሮችን አዳዲስ ነገሮችን እሞክራለሁ ብዬ አስባለሁ።
ጥያቄውና ጨዋታው ቀጥሏል። አሁንም ጥቆማህን ቀጥል። ከሁለቱ ያንተን ዘፈን በጣም የሚወደው ማን ይመስልሃል? እኔ አልተቻልኩም እኮ። ግን ወደ ሙዚቃው የአባታችሁን መንገድ የመከተል ነገር አለ። ዘፈን ላይ እንዴት ናቸው?
እስከዛ እስካሁን ብዙም አይደለም።
ትምህርት ላይ ቀለም እንደው ከአባታችሁ ስራ በጣም የምትወዱት የትኛው ነው?
ሁሉንም።
ሁሉንም። የእሱ ስራዎች ሲተላለፉ ቤት ውስጥ ያለው ስሜት ምን ይመስላል? አሁን 7 ልጆች አሏችሁ። እኔ ዝም ብዬ ሳስብ የመጨረሻው አብራ የምትጨፍር ይመስላል ነው አይደለ?
ልክ ነው።
በትክክል። አይ መጨረሻ ልጅ እኔም ጋር እንደዛ ነው።
አዎ ቲቪ ላይ ስታይ መታ ተጠምጥማ ነው የምትሰማው።
ኦ እንደው ከሰባቱ ግን ያንተ መንገድ የተከተለ ሰው ዝም ብለህ አይተሃል ከልጆች መሃል?
ሁሉም ያው እስከዚህም አይደለም ትንሽ ያስር አራተኛው ትንሽ እሱ ምን አለ መሰለህ ልጆች አንድ ነገር ስትከለክላቸው ነው እንትን የሚልባቸው። እኔ free ስለማደርጋቸው keyboard ኡም ሁሉም ነገር አጠገባቸው ስላለ ይነካኩታል፣ ምን ይላል ይነሳሉ። ግን ትንሽ እሱ ይወዳል፣ ትንሽ ይሞካክራል፣
እኔ ግን በጣም ነው የቀናሁት። ምክንያቱም አሁን በ19 ዓመቱ ወለደ። ዝም ብዬ አሰብኩኝ። አሁን ልጆቹ ብቻ አይደላችሁም እናንተ ጓደኞቹም ጭምር ትመስሉኛላችሁ።
ልክ ነው።
እንደ አባት ሳይሆን እንደ ጓደኛ የምትመካከሩ ሁሉ ይመስለኛል። አንዳንድ ጊዜ ሀሳብ ይሰጣሉ ቤት ውስጥ።
ሀሳብ ይሰጣሉ። አንዳንድ ጊዜ ደግሞ በዚህ አጋጣሚ እንዲህ ለራሳቸው የሚያደርጉት ቀልድ እኔን አንዳንድ የሚያስቅብኝ ጊዜ አለ፣ ገርሞኝ ማለት ነው።
እሺ
እሱ ነበር አንድ ጊዜ ከጓደኞቹ ጋር በዋትስአፕ ይሁን በቴሌግራም ላይ የሆነው ነገር ተለቆ እኔ እሱና ትንሿ የተነሳነው ፎቶ ነበረ።
እሺ
ትንሿን ተሸክሟት እሱ እኔ አጠገብ ቆሜ ማለት ነው። እና ምን ብሎ ብሎ ነው የጻፈው? ዛሬ ይስማ እሱ ራሱ ነው። እኔ እሱን 20 ዓመት ስበልጠው እሱ እሷን 20 ዓመት ይበልጣታል።
የመጨረሻዋን
ስለዚህ አባቴ በዚህ እድሜው እኔ ወልዶኝ ሲያቅፍ እኔ መጨረሻ እህቴን በዚህ እድሜ ያቀፍኩ ብሎ ነው።
እኔ ግን ሂሳብ ላይ ያየሁት ነገር ምንድን ነው? በጊዜው መሆን ያለበትን ነገር ማድረግ ማለት አሁን ድሮ እንሰማለን ልጅ በልጅነት ነው። እርግጥ ነገሮች ሳይሟሉ ወደዛ ነገር ውስጥ መግባት አግባብ አይደለም።
አስቸጋሪ ነው፣ አስቸጋሪ ነው።
አንተ ሁኔታዎችን አይተህ ከአቅም ጋር አውርተህ ከባለቤት ጋር የተገናኘበትን አጋጣሚ እስኪ ስለ እናታቸው ነገራቸው እንዴት ነው ያገኛ? እንዴት ፍቅሩ እንዴት መጣ? ምክንያቱም ለየት ለየት ያሉ ፎቶዎችን እያየሁ
የተገናኘ ነው ባጭሩ። ያው ድሮ የእሷ ጎረቤት ማለት ነው ጓደኛዋ ወደ ካናዳ ልትሄድ ሰርግ ለማድረግ ታጭታ ነው የሚባለው ለሰርግ ፕሮግራም ሊያናግሩኝ እዛ እሄዳለሁ።
አዎ
እና ሙሽራዋ ቤት ደግሞ ሰው ስለሚበዛ ጓደኛዬ ቤት ተብሎ አሁን የባለቤቴ ቤት ነው ፕሮግራሙ የተነጋገር ነው ለመነጋገር።
ኦ እሺ።
ባለቤት ደግሞ ገና ከሳውዲ መምጣቷ ነበር፣ ያን ጊዜ ሀጅ ነው አድርጋ መምጣቷ ነበር። እናቷ ጋር ትኖር ነበር እዛ እና እዛ ገና ነው የተገናኘ ነው
ለሰርግ ስራ ሄደህ የራስህ ሰርግ እዛው ለመነጋገር ሄደህ
ለመነጋገር ገና ፕሮግራም ለማነጋገር ከእሷ ጋር ለመነጋገር የተቃጠሉ የት ነው ጓደኛ ቤት እዛ ሰው ስለሚበዛ ጓደኛ ቤት ተብሎ ስገባ ያው እሷ ደግሞ ቡናዋን ስትሰጠኝ ምን ስትል ያው ቀስ ብለህ
ኦ ያለህ ነገር እዛው wow ደስ ይላል በጣም። ለየት ያለ ቤተሰብ ነው። ልጆቹን በፍቅር ነው ያሳደገው። ለቁም ነገር ያበቃል። ቤት ውስጥ በጣም ጥሩ አባት ነው። በኪነ ጥበቡም ዓለም እንግዲህ ደስ ደስ የሚሉ ስራዎችን እያበረከተ ነው። በቅርቡም አዲስ አልበሙን ይዞ ይመጣል። የስንብት አንድ ጥያቄ ጠይቃለሁ። ሁለታችሁም ወደዛ ዙሩ።
እሺ።
አጣልቻችሁ ለመለያየት ነው የፈለግኩት። ከሁለቱ ልጆችህ ወሬ በጣም የሚወድ ማን ነው? አመሰግናለሁ። መልካም በዓል ብያለሁ። ከመሰነባበታችን በፊት እንግዲህ መልእክት ይባላላ።
እንግዲህ ለመላው የኢትዮጵያ ሕዝብ እንዲሁም በውጭ ሀገር የሚገኙ ኢትዮጵያውያን ኢትዮጵያ ደም ያለበት በአጠቃላይ እንኳን ለኢደል ፈጥር አደረሳችሁ እላለሁ። በተለይ በተለይ ደግሞ የሰፈሬ የኳስ ሜዳ ልጆች ታውቃለህ፣ ኳስ ሜዳ ጨዋታም አለ።
ኳስ ሜዳ ጨዋታ በሽ ነው።
ብዙ አርቲስት አፍርተዋል።
አዎ
ብዙ ጋዜጠኞችን ወጥቶበታል። ብዙ ብዙ ተጫዋቾች አሁን በአሁን ሰዓት በምንድን ነው የሚባለው በኢንተርኔት ራሱ ብዙ የሚጫወቱ አሉ። እና ለማንኛውም የኳስ ሜዳ ልጆች በጣም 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 አከብራቸዋለሁ፣ እወዳቸዋለሁ ብዬ መልዕክት ማስተላለፍ ፈልጋለሁ።
መልካም በዓል ብሏል። እናንተም እንግዲህ ካሁን በኋላ በየሙያ መስኩ ትልቅ ደረጃ ላይ ደርሳችሁ መታችሁ እዚህ የምናወራበት ጊዜ ሩቅ አይሆንም። ያው የ fashion show ም እንጠብቃለን በቅርቡ። ሰብኝ አይደል እንዴ?
እሺ፣ አንዴ ግድ ነው እመጣለሁ በሰፊው።
ግድ ይላል። አዎ። አሁን ግን የበዓል ልዩ እንግዶቼ ስለሆናችሁ በጣም ከልብ ነው የማመሰግነው። መልካም በዓል ብያችኋለሁ።
አመሰግናለሁ ሰይፉ።
Thank